ኢትዮጵያ 400 ሜጋዋት የኤሌክትሪክ ኃይል ለደቡብ ሱዳን ልትሸጥ ነው። ኢትዮጵያ ለደቡብ ሱዳን የኤሌክትሪክ ኃይል ለማቅረብ የሚያስችላትን የመግባቢያ ስምምነት ተፈራርማለች። ስምምነቱን የፈረሙት በኢትዮጵያ በኩል በውሃና ኢነርጂ ሚኒስቴር የኢነርጂ ዘርፍ ሚኒስትር ዴኤታ ዶክተር ሱልጣን ወሊ ሲሆኑ፣ በደቡብ ሱዳን በኩል በኢነርጂና ግድብ ሚኒስትር ቶም ረሚስ ጆን ናቸው። በስምምነቱ መሰረት ኢትዮጵያ ለደቡብ ሱዳን በአጠቃላይ 400 ሜጋዋት የኤሌክትሪክ ኃይል የምታቀርብ መሆኑም ተመላክቷል። በስምምነቱ በመጀመሪያ ዙር 100 ሜጋዋት ኃይል ሲሆን፣ በሂደት ደግሞ መሰረተ ልማትን በማጠናከር የሽያጭ መጠኑን በየደረጃው ወደ 400 ሜጋዋት ለማሳደግ ነው ተብሏል። የኃይል ማስተላለፊያ መስመሮቹም ሁለት ምዕራፎች ያሉት ሲሆን፣ የመጀመሪያው ከጋምቤላ ኃይል ማከፋፈያ ጣቢያ እስከ ደቡብ ሱዳኗ መልካን ከተማ 357 ኪሎ ሜትር የ250 ኪሎ ቮልት መስመር ዝርጋታን ያካተተ ነው። ሁለተኛው ምዕራፍ ደግሞ ከ400 እስከ 500 ኪሎ ቮልት ተሸካሚ መስመሮቹን ኤሳ ቴፒ ኃይል ማከፋፈያ ጣቢያ እስከ ደቡብ ሱዳን ዋና ከተማ ጁባ የሚዘረጋ 700 ኪሎ ሜትር ርዝመት ያለው ነው ተብሏል። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ የኢትዮጵያ መንግስት ይህንን በስፋት ከታዳሽ የኢነርጂ ምንጮች ከውሃ፣ ከእንፋሎትና ከንፋስ ኃይል ለማመንጨት በስፋት እየሰራ መሆኑን ተናግረዋል። በኢትዮጵያና በደቡብ ሱዳን መካከል የተፈረመው ስምምነት በሁለቱ እህትማማች ሀገራት መካከል ድንበር ተሻጋሪ የኃይል ትስስር ለመፍጠር የሚያስችል የኃይል መሰረተ ልማት ፕሮጀክትን ለማከናወን የሚረዳ መሆኑን ተናግረዋል። የደቡብ ሱዳን የኢነርጂና ግድብ ሚኒስትር ፒተር ማርሴሎ ናስር በበኩላቸው በደቡብ ሱዳንና በኢትዮጵያ መካከል የኃይል ትስስር መፍጠር የዜጎች ሕይወት ለማሻሻል የሚያስችል መሆኑን ተናግረዋል። የኃይል ትስስሩ በሁለት ሀገራት መካከል ያለውን ግንኙነት እንደሚያጠናክርም መናገራቸውንም ከውሃና ኢነርጂ ሚኒስቴር ያገኘነው መረጃ ያመለክታል።